ሰላም ሰላም ውድ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ ባፈቀረ በወደደ በአንድያ ልጁ በመድኃኒታችን በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምቆያችሁ አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ድንግል ስንላት እናት ለምትሆን፣ እናት ስንላት ድንግል ለምትሆን፣ ለመስቀል ላይ ላደራ እናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። በመቀጠል ዛሬ የትምህርታችንን ርዕስ አድርገን የምንነሳው ጸሎት እያደረግን ለምንድን ነው ያልሆነ ሀሳብ ውስጥ የምንገባው የሚለውን ይሆናል። ይሄ የብዙዎቻችን ችግር ነው። ጸሎት በምናደርግበት ሰዓት የተለያዩ ክፉ ነገሮች እንድናስብ፣ እንድንሳደብ፣ ያልሆኑ ነገሮች እንድናስብ፣ በውስጣችን በፊት የማናስባቸው ነገር ሁሉ እንዲመጡብን የሚያደርገን ምንድን ነው የሚለውን ነገር እንመለከታለን ማለት ነው። በመጀመሪያ የስጋ ፍቃድና የነፍስ ፍቃድ የሚባሉ ነገሮች አሉ። የሰው ልጅ የስጋና የነፍስ ውህድ ፍጥረት ነው። የስጋ ፍቃድ የምንላቸው የስጋ ፍቃድ ወይም የስጋ ፍቃድ የምንላቸው መጥፎ ነገሮችን ማሰብ ነው። ከዚህ በፊት ከዚህ አስቀድመን ግን የስጋን ባህሪያት መመልከት አለብን። የሰው ልጅ ከአፈር፣ ከእሳት፣ ከውሃ፣ ከንፋስ ተሰርቷል። የነፍስ ባህሪያት የምንላቸው ወይም ደግሞ ባህሪያት ነፍስ የምንላቸው ለባዊት፣ ነባቢትና ህያዊት ናቸው። የሰው ልጅ እንደ ስጋ ፍቃድ፣ ስጋ ፍቃድ የምንለው ምንድነው? ዝሙት መፈጸም፣ መዳራት፣ ምቀኝነት፣ ተንኮል፣ ክፋትን ማሰብ፣ ጠንቋይ ቤት መሄድ፣ ክፉ ሀሳቦች በሙሉ የስጋ ፍቃድ ናቸው። ሌላው ደግሞ የነፍስ ፍቃድ የምንላቸው ለእግዚአብሔር አምላክ ምስጋናን ማቅረብ፣ መስገድ፣ መጸለይ፣ ጸሎት ማድረግ፣ መጾም፣ የተቸገሩትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የወደቁትን ማንሳት፣ እነዚህን የመሳሰሉ መልካም ነገሮች ሁሉ የመንፈስ ወይም ደግሞ የነፍስ ፍቃዶች የነፍስ ፍቃድ እንላቸዋለን። በዚህም ስንመለከት ሁለት ተቃራኒ አካል ውስጣችን ይገኛል ማለት ነው። የስጋ ፍቃድ እና የነፍስ ፍቃድ። የስጋ ፍቃድ አሸንፎ ከተገኘ ህይወታችን የሚሆነው በዝሙት፣ በስካር፣ ባልሆነ ባልሆነ ክፉ ነገሮች ተጠምደን ተይዘን እንገኛለን። የስጋን ፍቃድ ለነፍስ ካስገዛን ወይም ደግሞ ነፍስ ስጋን ካሸነፈችው ነፍስ ሁልጊዜም ስጋን በማስተባበር መልካምና ቅን ነገሮችን እንዲያደርግ ታደርገዋለች ማለት ነው። ለምሳሌ አንድ ሰው መርዳት የሚፈልገው ወይም መልካም ነገር የምታስበው ነፍስ ናት። ነፍስ እግር አውጥታ አትሄድም፣ ስጋ መሄድ አለበት። ትእዛዝ የምትሰጠውም እሷ ናት፣ ሄዶ እንዲረዳ ያንን ነገር እንዲያደርግ በማስተባበር ሁለቱም መልካምና ቅን ነገሮች መስራት ይችላሉ። ነገር ግን ይሄ የሚሆነው ነፍስ ስጋን ስትሰለጥንበት ወይም ደግሞ ስታሸንፈው፣ ይህንን ማድረግ የምንችለው ራሱ ግለሰቡ ሰውየው ነፍስ ስጋ ላይ እንድትሰለጥን በማለማመድ በእለት በእለት ህይወቱ ማሻሻል ወይም ደግሞ ሊያድጉ ይችላል ማለት ነው። እንደ የመጽሐፉን ቃል እናነባለን። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። የስጋ ሀሳብ ሞትን ያመጣብናል፣ መንፈስ ሀሳብ ግን ሰላምንና ሕይወትን ይሰጠናል። የስጋ ሀሳብ ለእግዚአብሔር ጠላቱ ነውና ለእግዚአብሔር ሕግ ስለማይገዛ መፈጸም አይቻለውም። ለስጋዊ ፍቃዳቸው የሚሰሩ ሁሉ እግዚአብሔርን ደስ ማሰኘት አይችሉም ይለናል። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 5 እስከ 8 ላይ ተጽፎ እናገኘዋለን። እደግመዋለሁ። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 5 እስከ 8 ላይ ተጽፎ እናገኘዋለን ማለት ነው። ስለዚህ ሁልጊዜም እንደ መንፈስ ወይም ደግሞ እንደ ነፍስ ፍቃድ እንጂ እንደ ስጋ ፍቃድ መሄድ የለብንም ማለት ነው። ስጋ መልካም ነገሮችን እንትን አይልምና ስለዚህ ነፍስን ስጋ ላይ ለማሰልጠን ሁላችንም ጥረት ልናደርግ ይገባል። ለምንድን ነው ይሄን እያልኩ ያለሁት? የስጋ ፍቃድ የምንላቸው ክፉ ነገሮች አሉ። ክፉ ሀሳቦችን ያስባል። ጸሎት በምንቆምበት ጊዜ ራሱ ክፉ ሀሳቦችን ስጋ ነውና ያ ስጋ ነፍስ ፍቃድን ካላሰለጠናት ነፍስን የስጋ ፍቃድ የተለያዩ ናቸውና ክፉ ሀሳቦችን እያመጣብን ሊፈትነን ይችላል። በራሳችን በገዛው በራሳችን ልንፈተን፣ በገዛው በራሳችን ሀሳብና ምኞት ልንፈተን እንችላለን ማለት ነው። ሁለተኛው እና ዋነኛው ደግሞ ሊፈትኑን የሚችሉ አካላቶች አሉ። እነዛም ከክፉ መናፍስት ናቸው። መጽሐፍ ላይ ተጽፎ የምናገኘው ነገር አለ።
ክፉ መናፍስት የጨለማ ገዦችና የአየር ላይ የተበተኑት ክፉ አጋንንት ናቸው። እነዛም ደግሞ ጸሎታችንን እንዳናደርግ ተሰላችተን ወይም ደግሞ ያልሆነ ነገር አምላካችን ላይም ተሳድበን እንድንሄድ በማድረግ የራሳቸውን ሚና ይጫወታሉ ማለት ነው። ምክንያቱም objective ኣቸው እኛ ጸሎት አድርገን ከአምላካችን ጋር እንድንገናኝ አይሹም ወይም ደግሞ አይፈልጉምና። የመጽሐፉን ቃል እናነባለን። ሰልፋችሁ ከጨለማ ገዦች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከስጋዬና ከደሜ ጋር አይደለምና። ስለዚህም በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላምንም ወንጌል ኃይልን ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ፣ የመዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው ይለናል። ስለዚህ ክፉ አጋንንት እኛ ጸባችን ከሰው ጋር ሲሆን ከክፉ መናፍስት ጋር ነው። እነዚህን ደግሞ ድል መንሳት የምንችለው ጦር መሳሪያዎች አሉን። የመንፈሳዊ ጸሎት፣ ጾም፣ ስግደት፣ ጥምቀት፣ መልካምና በጎ ነገሮችን መስራት ጠላት አጋንንትን እጅግ ያናደዋል። ስለዚህ ምንጊዜም ለጸሎት በምንቆምበት ሰዓት ያልሆነ ሀሳቦችን በማምጣት ሹክ በማለት አምላካችን ቅዱሳንን እንድንሳደብ በማድረግ የተለያዩ የስድብ ነገሮች በማምጣት ክፉ ሀሳቦች እንድናስብና ጸሎታችንን አቁመን ተናደን ወደ ቤታችን እንድንሄድ ለማድረግ የማይፈነቅለው ምንም አይነት ድንጋይ የለም። ስለሆነም ሁላችንም ይህን ክፉ ሀሳብ በሚዘራብን ሰዓት ውስጣችን ላይ ስድብም ሊሆን ይችላል፣ የተለያዩ ክፉ ምኞቶችን ሊሆን ይችላል። እነዛን በሚያመጣብን ሰዓት ምን ልንለው ይገባል? ልንቃወመው ይገባል። እንዲህ እንለዋለን፣ ይህ ክፉ ሀሳብ የራስህ ነውና ወደ ራስህ ይመለስብህ፣ ነፍሴ ይህን ነገር አትሻውምና። እደግመዋለሁ፣ ይህ ክፉ ሀሳብ የራስህ ነውና ወደ ራስህ ይመለስብህ፣ ነፍሴ ይህን ነገር አትሻውምና ብለን መልስ ልንሰጠው ይገባል ማለት ነው። ተቃወም ነውና። ስለዚህ ሁልጊዜም ስንቃወመው ከኛ ይርቃል። ነገር ግን ተደጋጋሚ እየመጣ እንትን ሊለን ስለሚችል ሁልጊዜም ይችን ቃል ልንዘነጋት አይገባም ማለት ነው። ስለዚህም ይህንን ጠላት አጋንንት እየተቃወምን እግዚአብሔርንም በጸሎት ከዚህ እንዲያላቅቀን እየለመንን ሁልጊዜም በጸሎት ልንተጋ ይገባል ማለት ነው። ሌላው የምናየው ነገር እነዚህ ነገሮች እንዴት ማጥፋት እንችላለን የሚለው ነው። አንደኛው አሁን እንዳልካችሁ በጸሎት እግዚአብሔርን በመጠየቅ ይህንን ነገር ማስወገድ እንችላለን። ሁለተኛ ጠላትን በመቃወም የተለያዩ ሀሳቦች ሲያመጣልን በመቃወም ባለመቀበል ድል ልንነሳው እንችላለን። ብዙዎቻችን ግን አሁን ዓለም ላይ ያለው እውነታ ፊልም ለማየት ጠዋት አንስተን እንደ ፊልሙ አይነት ጠዋት ተነስተን እስከ ማታ ልንቀጥለው እንችላለን። አንድ ፊልም ላይ ቁጭ ብለን ማለት ነው እያየን፣ ወይም ደግሞ አነሰ ቢባል ለ5 ሰዓት ተከታታይ ከዛም 3 ሰዓት 2 ሰዓትም እያላችሁ ልትሄዱ ትችላላችሁ። ያለማቋረጥ ፊልምን እንከታተላለን። ወደ ጸሎት ስንመጣ ግን ጸሎት ለ30 ደቂቃ አይደለም ለ30 ደቂቃ ለ10 ደቂቃ ለማድረግ እንሰላቻለን፣ እንቅልፍ ይመጣብናል፣ እናዛጋለን። ክፉ ምኞቶች፣ ክፉ ሀሳቦች መጥቶብን ጥለን ደግሞ እንነሳለን። ብዙ ብዙ ነገሮች አሉ። ስለዚህ አሁን ምንድነው ማስተዋል ያለብን ነገር? ፊልሙን ስናየው የሚያበረታታን ረጅም ሰዓት እንድናይ እንቅልፍ እንኳን እንዳይመጣብን የሚያደርግ፣ ጸሎት ደግሞ ለ10 ደቂቃ ስንቆም የሚያሰላችን፣ ላባችንን የሚያመጣው፣ የሚያዳክመን፣ እንቅልፋችንን የሚያመጣው፣ እንቅልፋችን ሳይመጣ እንድናፋሽግ የሚያደርገን የሆነ ክፉ ኃይል አለ ማለት ነው። ምንድነው ይሄ ክፉ ኃይል? የሚቃወመን ጸሎት ስናደርግ ይቃወመናል። ክፉ ስራዎችን ስንሰራ ደግሞ ይደግፈናል። በየመጠጥ ቤቱ ስንሄድ ይደግፈናል። መንገዶችን ቀና ያደርግልናል። ጸሎት ለማድረግ 10 ደቂቃ 5 ደቂቃ ለመቆም ግን ይቃወመናል። ስለዚህም ሁላችንም ልብ ብለን ልንነቃበት ይገባል። ክፉ መናፍስት አሉ ማለት ነው። ክፉ መናፍስት ሁልጊዜም በእግዚአብሔር ፊት ቆመን እንድንጸልይ እንድናመሰግን አይፈልጉም። ሁልጊዜም በጸሎት በምንቆምበት ሰዓት የጸሎታችንን ምላሽ እናገኛለንና ስለሆነም ሁላችንም በጸሎት ወደ እግዚአብሔር በመትጋት ምንም የሚያሰለች ነገር ቢያመጡብን፣ ምንም እንቅልፍ ቢያመጡብንም ከቀን ወደ ቀን እያሻሻልን ስለምንሄድ ራሳችንን እየገመገምን በጸሎትና በጸሎት ልንተጋ ይገባናል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አንድ ሳልጨምርላችሁ ማልፈው ነገር ምንድነው? ማልፈው ነገር አንድን ነገር ወዲያው ማቆም አንችልም። ነገር ግን ከእለት ወደ እለት ያለው በህይወታችን ውስጥ ጽፈን ይህን ነገር ዛሬ ባስተካክል፣ ይህን ነገር እስከዚህ ወር ድረስ እስከ መጨረሻው ይህን ነገር ባሳካ ብለን ብንንቀሳቀስ ማሳካት እንችላለን። እግዚአብሔር ሁላችንንም ይርዳን፣ ክፉ መናፍስትንም የስጋ ፍቃድንም ያርቅልን። በዚህ እንጨርሳለን። የሰማነውን በዝነ ልቦናችን ያሳድርልን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ እንድሰራላችሁ የምትፈልጉት ሀሳብም ጥያቄም ካለ ደግሞ comment box ላይ።